በቅድሚያም ለ60 ቀናት ይቆያል የተባለ ልዩ ዘመቻ ትዕዛዝ ከአብይ አህመድ ወርዷል። ሰራዊቱና ጀነራሎቹ ይዘጋጁ ሲባል የጦር ኃይሉ ምላሽ ቀና ለመሆኑ ተሰምቷል። መረጃውን በቀዳሚነት እንመለከተዋለን። የጎንደር ከተማ የብልጽግና ወታደራዊ አመራሮችና ካድሬዎች ፋኖን የሚሊሻ ልብስ እየለበሰ ዘረፋ እየፈጸመ ነው ሲሉ ከሰዋል። በሌላ በኩል የአብይ አህመድን ብልጽግና ለመጣል የወያኔን ያክል የሚከብድ አይደለም ሲሉ ጉምቱ ፖለቲከኛው ተናግረዋል። የአብይ አህመድ አስተዳደር ለሀገር ጠንቅ የሆነ ነው የሚሉት ፖለቲከኛው በአፋጣኝ መወገድ እንዳለበትም አሳስበዋል። መረጃዎቹን አዘጋጅተናቸዋል። የአዲስ አበባ ከተማ አስተዳደር ፖሊስ ከነዋሪዎች በጉቦ መልክ ገንዘብ የሚሰበስብበት መንገድ እጅጉን አስገራሚ ሆኗል። በርካቶችን እያነጋገረና አሳሳቢ ሆኖ የቀጠለው ጉዳይም ስጋትን ፈጥሯል። በመረጃ ሰዓታችን እንመለከተዋለን። የኦህዴዱ ታከለ ኡማ በርካታ የአማራ ተወላጅ የኢትዮ ጅቡቲ ትራንስፖርት ማህበር ሰራተኞችን ሊያባርር መሆኑ የተሰማ ሲሆን፣ በኢትዮጵያ በጤና ሚኒስቴር በአሜሪካው ተራድኦ ድርጅት በጀት ድጋፍ የተቀጠሩ ከ5000 በላይ ሰራተኞች ከስራ መሰናበታቸው ተነግሯል። መረጃዎቹን በየአውዳቸው ይዘናቸዋል። የሕክምና ባለሙያዎች በሐኪሞች ላይ የሚደርሰው ግድያና እንግልት እንዲቆም የሚጠይቅ ሰላማዊ ሰልፍ አካሂደዋል። ከሰሞኑ በባህር ዳር ከተማ የተገደሉትን እንቁ ዶክተር አስመልክቶ የጤና ባለሙያዎች ቁጣቸውን እየገለጹ ናቸው። የሰላማዊ ሰልፉን መረጃ ይዘነዋል፣ ወደ እናንተም እናደርሰዋለን። ክቡራትና ክቡራን በዓለም ዳርቻ ሁሉ የምትገኙ አድማጭ ተመልካቾች እነዚህና ሌሎች መረጃዎችንም እያደመጣችሁ አብራችሁን ስትቆዩ ቻናሉን subscribe፣ ቪዲዮ like እና share እንዲሁም ገንቢ አስተያየታችሁን comment ሳጥን ላይ ማስቀመጥን እንዳትዘነጉ ልናሳስባችሁ ወደድን። ወደ ዝርዝር መረጃዎቻችን አለፍን። ለ60 ቀናት ይቆያል የተባለ ልዩ ዘመቻ ትዕዛዝ መሰጠቱና ጦሩ በዝግጅት ላይ ነው ስለመባሉ ተሰምቷል። በተደጋጋሚ ዘመቻዎችን እያካሄደ ጠብ የሚል ውጤት ማምጣት ያልቻለው ብልጽግና አሁንም ለ60 ቀናት የሚቆይ በአየር ኃይል፣ በድሮንና በዘመናዊ መሳሪያዎች የታገዘ ልዩ ዘመቻ ስለማቀዱና ትዕዛዝ ወደ ጦር ሰራዊቱ መሪዎች መውረዱ ተሰምቷል። በአማራ ክልል ሰራዊቱን እያመናመኑት የሚገኙትን የፋኖ ኃይሎች ለማጥፋት ያለ የሌለ አቅሙን እየተጠቀመ ያለው የአብይ አህመድ አስተዳደር አሁንም ተጨማሪ ዘመቻ እንዲከፈት ትዕዛዝ ስለማውረዱ ነው የውስጥ ምንጮቻችን ያስታወቁትም። ከእግረኛ ሰራዊቱ እስከ ጦር ጀነራሎቹ የመዋጋት ሞራላችን ሞቷል፣ ከህዝባችን ጋር አንዋጋም እያሉ ባሉበትም በዚህ ወቅት ወንበሩ እየተናጋበት ያለው አገዛዙ የእልህ ዘመቻ እንዲደረግ ማዘዙ ነው የተገለጸው። በልዩ ኦፕሬሽን በደፈጣና በሚወስዷቸው ያልታሰቡ ጥቃቶች የአብይ አህመድ ወንበር ጠባቂ ሰራዊት ቁጥሩን ያመናመኑት የፋኖ ኃይሎች አሁንም ብልጽግና ያሰበውን ልዩ ኦፕሬሽን በጥበባቸው ለመመከት መዘጋጀት እንደሚያስፈልጋቸው ምንጮቻችን ጠቁመዋል። አብይ አህመድ በሀገሪቱ የተለያዩ አካባቢዎች ውጊያዎችን በመክፈት ህዝባዊ ሰላም እንዳይኖር እያደረገ የቀጠለ ሲሆን፣ የፋኖ ኃይሎችን ወንበሬን ይነጥቁኛል በሚል በከፍተኛ የሚፈራቸውና አቅሙንም እየተጠቀመባቸው ያለ ሲሆን አንዳች የድል ዜናን ማግኘት ግን አልተቻለውም። በሌላ በኩል አብይ አህመድ የሀገሪቱን መረጋጋት አይፈልግም የሚሉት ምንጮቻችን የትግራይ ጊዜያዊ አስተዳደርን ደጋፊ በመምሰል በትግራይ ዳግም ጦርነት እንዲቀሰቀስ እየሰራ ሲሆን፣ ህወሓትና የፋኖ ኃይሎች ግጭት ውስጥ እንዲገቡም አጥብቆ የሚሰራበት እቅድ ስለመሆኑም የመረጃ ምንጮቻችን መረጃውን አድርሰዋል። የጎንደር ከተማ የብልጽግና ወታደራዊ አመራሮችና ካድሬዎች ፋኖን የሚሊሻ ልብስ እየለበሰ ዘረፋ እየፈጸመ ነው ሲሉ ከሰዋል። ጎንደር ከተማ ተደጋጋሚ ዝርፊያና የሰዎች እገታ ወንጀሎች እንደሚፈጸሙ ተደጋግሞ የሚነሳ ሲሆን፣ በዚህ ዝርፊያና እገታ ውስጥ የራሱ የብልጽግናው የጸጥታ አካላት በስፋት ተሰማርተው እንደሚገኙ፣ በዚህም በቁጥጥር ስር የዋሉ የስርዓቱ መዋቅር አባላት እንዳሉ ራሱ መንግስት ተናግሮ እንደነበር የሚታወስም ነው። ነገር ግን አሁን ላይ ይህን የእገታና ዝርፊያ ወንጀል ፋኖ ነው የሚፈጽመው በማለት ትላንት በጎንደር ከተማ ኃይሌ ሪዞርት በነበረ ስብሰባ ላይ የጎንደር ከተማ ኮማንድ ፖስት አስተባባሪ ሜጀር ጀነራል ጥጋቡ ይልማ ተናግሯል። ሜጀር ጀነራል ጥጋቡ ይልማ ጽንፈኛው ኃይል የሚሊሻ ዩኒፎርም ለብሶ ዘረፋ እየፈጸመ ነው፣ ስለዚህ ዩኒፎርሙ ይቀየራል የሚል ንግግርም አድርገዋል። በዚህ ንግግራቸውም የሚሊሻ ዩኒፎርም ለብሶ የሚዘርፍ አካል እንዳለ ፍንጭ የሰጡ ሲሆን፣ ታዲያ ዘራፊ የተባለው አካል ዩኒፎርሙን የት አገኘው ብሎ የጠየቀ ግን አንድም አመራር የለም። ዩኒፎርሙ ሲቀየር ለአዲሱ ዩኒፎርም ማሰፊያ የትምህርት ተቋማት በመዋጮ ገንዘብ ሰብስበው እንዲሸፍኑ ይደረጋል ሲሉም ጥጋቡ ይልማ መናገራቸው አግራሞትን የሚፈጥር እንደሆነ ምንጮቻችን ጠቁመዋል። ከወታደራዊ አዛዡ ጋር ሆነው ስብሰባውን የመሩት ግርማ ልጃለም የተባሉ የብልጽግና ሹም ደግሞ አይዟችሁ ውጤት እያመጣን ነው፣ ጽንፈኛው ኃይል እየፈረሰ ነው፣ አሁንም ምንም አቅም የለውም፣ ኃይሉም እየፈረሰ ነው፣ ወደኛ እየመጣ ነው። በጠዳ ክፍለ ከተማ ብቻ ከ100 በላይ የጽንፈኛው ኃይል ወደኛ ገብቷል። ስለዚህ ጠንክረን በቅንጅት እንስራ የሚል ንግግር ለተሰብሳቢዎች አድርገዋልም ተብለዋል። ብልጽግና በየጊዜው ፋኖን እያዳከምነው ነው የሚል የአዳራሽና የሚዲያ ፕሮፓጋንዳ እየሰራ ቢሆንም እውነታው ከዚህ በተቃራኒ እንደሆነ መሬት ላይ ያለው ሕዝብ የሚመሰክረው ጉዳይ ሆኖ ቀጥሏል። የአማራ ፋኖ በጎጃም የሐዲስ ዓለማየሁ ሰባተኛ ክፍለ ጦር የአብራጂት ብርጌድ አፈና ለማድረግ በሶስት አቅጣጫ የገባ የአብይ አህመድ ሰራዊትን ኮርክ ከተማ ላይ በመክበብ ከባድ ኪሳራ እንዲያስተናግድ አድርገውታል ተብለዋል። ይህ ውጊያ ከፍተኛ ፍጥጫ የተደረገበት ሲሆን የአገዛዙ ሰራዊት ከ35 በላይ አስከሬንና 14 ቆስለኛን ይዞ ወደ መጣበት እንዲመለስም ያስገድደ ስለመሆኑ ምንጮቻችን አስረድተዋል። ክፉኛ በመመታቱ የተበሳጨው የብልጽግና ኃይል ከተማዋ ላይ የፋኖ ቤተሰቦችን እና የታጋዮችን ቤትና ንብረት አውድሞ ስለመውጣቱ ምንጮች ጨምረዋል። የሕክምና ባለሙያዎች በሐኪሞች ላይ የሚደርሰው ግድያና እንግልት እንዲቆም የሚጠይቅ ሰላማዊ ሰልፍ አካሂደዋል። ያለውን ቀውስ ተከትሎ የሕክምና ባለሙያዎች ለሞት ለአካል ጉዳትና መሳደድ እየተዳረጉ ስለመሆናቸው በርካታ መረጃዎች እየወጡ ሲሆን፣ ሰሞኑንም በሀገሪቱ አንቱ የተባለና ለሀገር ትልቅ ውለታ እየዋለ የነበረው ዶክተር አንዱዓለምም በግፍ ተገሏል። ይህን ተከትሎ የባህር ዳር ዩኒቨርሲቲና በከተማው የሚገኙ ሆስፒታሎች ግድያውን የሚያወግዝና በሐኪሞች ላይ እየደረሰ ያለው መከራ እንዲቆም የሚጠይቅ ሰላማዊ ሰልፍ አካሂደዋል። በሰልፉ ለሐኪሞች ጥበቃ ይደረግ፣ ለሰብአዊነት ጥበቃ ይደረግ፣ የሐኪሞችን ደህንነት መጠበቅ ሰብአዊነትን መጠበቅ ነው፣ የሰብአዊነት ፈዋሾችን መግደል ይቁም፣ ፈዋሽ እጆች በጠመንጃ ጸጥ ሊሉ አይገባም፣ ሐኪሞችን መጠበቅ የፈውስ መብትን መጠበቅ ነው የሚሉ መልእክቶችን በመያዝ በጥበበ ግዮን ስፔሻላይዝድ ሆስፒታል ግቢ ውስጥ ድምጻቸውን አሰምተዋል። በግፍ ለተገደለው ለዶክተር አንዱዓለም ስርዓተ ጸሎትና የሻማ ማብራት ስነ ስርዓት አካሂደዋል። በሕክምና ባለሙያዎች ላይ ያገዛዙ ኃይሎች በሚያደርሱት መከራ በርካታ የጤና ባለሙያዎች ህይወታቸውን እንዳጡ ከዚህ በፊትም ይወጡ የነበሩ ሪፖርቶች አስረጅ ሲሆኑ፣ አሁንም ይህ ድርጊት አለመቆሙ የጤና ባለሙያዎችን በእጅጉ አሳዝኗልም አስቆጥቷልም። ጀዋር ብልጽግናን ለመጣል የወያኔን ያክል አይከብደንም ሲል ተናግሯል። ጀዋር መሐመድ ከቅርብ ጊዜ ወዲህ በተለያዩ ሚዲያዎች እየወጣ የብልጽግናን ገመና የሚያጋልጡ ቃለመጠይቆችን እየሰጠ ሲሆን፣ በውጭ የሚኖር የኦሮሞ ማህበረሰብን እየሰበሰበም ህዝቡ የብልጽግና ስርዓት እንዲታገል ቅስቀሳ እያደረገ ይገኛል። ሰሞኑን ደግሞ ኦሪገን ፖርትላንድ በተዘጋጀ መድረክ ላይ በኦሮሞኛ ባደረገው ዘለግ ያለ ንግግር የብልጽግና ስርዓት ምን ያክልም ለኦሮሞ ጠቃሚ እንዳልሆነ የተለያዩ አስረጆችን በመጥቀስ ሁሉም በተለያየ መንገድ ሊታገለው እንደሚገባ ጥሪ አቅርቧል። ህዝቡ ከአቅሙ በላይ ያልተገባ ግብር እየተጣለበት መሆኑን፣ ማዳበሪያ በውድ ዋጋ ለአርሶ አደሩ እየቀረበ መሆኑን የሚያስረዱ ማጣቀሻዎችን እያነሳ ያስረዳው ጀዋር አርሶ አደሩ ለመንግስት ግብር መክፈል የለበትም ሲል አጽንኦት ሰጥቶ ተናግሯል። ሀገሪቱን በእርስ በርስ ጦርነት እያመሰ ላለው ስርዓት ግብር መክፈል አይገባምም ብሏል። ወደ ሀገር ቤት ሄዳችሁ ኢንቨስት ማድረግ ያለባችሁ ይቅርባችሁ፣ ከዚህ በፊትም ነግሬያችኋለሁ፣ ገንዘባችሁን ቆጥቡ፣ ወደዛ ሄዳችሁ ሀብታችሁን እንዳታባክኑ ያለው ጀዋር መሐመድ ይልቅስ ለቤተሰቦቻችሁ መኖሪያ ቤት ስሩላቸው፣ ለእህት ወንድሞቻችሁ ስራ የሚፈጥር ነገር ለምሳሌ አነስተኛ ሱቆችን ወይም ሌላ መለስተኛ ነገር ክፈቱላቸው እንጂ ከፍተኛ ገንዘብ አውጥታችሁ ኢትዮጵያ ውስጥ ኢንቨስት አታድርጉ ሲል ጠይቋል። የብልጽግና ሰዎች ሀገሪቱን ወደ ሌብነት እየወሰዷት ስለሆነ ተጠንቀቁ ያለው ጀዋር መሐመድ እኛ የወያኔን መንግስት የጣልን ሰዎች ነን። አሁን ያለው መንግስት እንደ ወያኔ አይከብደንም፣ ብንተወው እንኳን በራሱ የሚወድቅ በመሆኑ ጠብቁ ሲል ተናግሯልም። የአዲስ አበባ ከተማ አስተዳደር ፖሊስ ከነዋሪዎች በጉቦ መልክ ገንዘብ የሚሰበስብበት መንገድ እጅጉን አስገራሚ ሆኖ ቀጥሏል። በአዲስ አበባ ከተማ አስተዳደር የአዲስ አበባ ፖሊስ አባላት በተለያየ መንገድ ገንዘብ ለመሰብሰብ በደህንነት ስጋት ስም በርካታ ሰዎችን በጅምላ እንደሚያስሩም ተሰምቷል። የከተማ አስተዳደሩ ፖሊስ የደህንነት ስጋት ትፈጥራላችሁ በሚል ጠርጥሬያቸዋለሁ ያላቸውን ነዋሪዎች በዘፈቀደ ካሰረ በኋላ በነፍስ ወከፍ 2000 ብር እየተቀበለ እንደሚለቃቸው ዋዜማ ሬዲዮ ታስረው ከተፈቱ ሰዎች መረጃ አገኘው ስትል ዘግባለች። በዓልና ትልልቅ ስብሰባ በመጣ ቁጥር በጅምላ በዘፈቀደ ሰዎችን የሚያጉረው የአዳነች አቤቤው የአዲስ አበባ ከተማ አስተዳደር ሰላማዊ ሰዎችን በጅምላ ማሰርን እንደ የገቢ ማስገኛ ዘዴ አድርጎ እየተጠቀመበት ይገኛልም ተብሏል። ባለፈው ቅዳሜ ገርጂ አካባቢ ከታሰሩ 50 ወጣቶች መካከል ስድስቱ በነፍስ ወከፍ 2000 ብር ከፍለው መለቀቃቸውም ተዘግቧል። ገንዘቡ መክፈል አንችልም ያሉ ወጣቶች ለ4 ቀናት ከታሰሩ በኋላ ፖሊስ ጣቢያውን የሚጎበኙ አቃቢያን ሕግ እንደሚመጡ ሲታወቅ እንደተለቀቁ ተነግሯል። ገንዘቡ የሚከፈለው በደረሰኝ ሳይሆን ለተረኛ ፖሊሶች በጉቦ መልክ የሚከፈል ነውም ተብሏል። የከተማ አስተዳደሩ ፖሊስ አባላት ከነዋሪዎች ገንዘብ ለመሰብሰብ ሲሉ የደህንነት ስጋት ፈጥራችኋል ወይም የታጣቂ ቡድን አባል አለያም ደጋፊ ናችሁ በሚል ሰበብ በዘፈቀደ እንደሚያስሩና ወደ ጣቢያ ከወሰዱ በኋላ ይህን ያክል ከከፈላችሁ እንለቃችኋለን፣ አለበለዚያ እዚሁ ትሰነብታላችሁ እያሉ እንደሚያስፈራሩ በተደጋጋሚ ሲገለጽም ቆይቷል። የኢትዮጵያ ሰብአዊ መብቶች ኮሚሽን ከዚህ በፊት አውጥቶት በነበረው መረጃ መሰረትም ከ18 ዓመት በታች የሆኑ ወጣቶችን ጭምር በጅምላ በማፈስ ወደ መከላከያ ትገባላችሁ በሚል በማቆያ ጣቢያዎች እንደሚያጉሯቸውና ገንዘብ የመክፈል አቅም ያለው እስከ 40 ሺህ ብር ድረስም ከፍሎ እንደሚወጣ ያገዛዙን ገመና አጋልጦ እንደነበር የሚታወስም ነው። የኦህዴዱ ታከለ ኡማ በርካታ የአማራ ተወላጅ የኢትዮ ጅቡቲ ትራንስፖርት ማህበር ሰራተኞችን ሊያባረር ስለመሆኑ ተሰምቷል። በድሮው የአዲስ አበባ ከተማ ከንቲባ በኋላም የማዕድን ሚኒስቴር ሚኒስትር በነበረው ታከለ ኡማ የሚዘወረው የኢትዮ ጅቡቲ የባቡር ትራንስፖርት አክሲዮን ማህበር ባሩስ በርካታ ሰራተኞችን ሊያባረር ስለመሆኑ ተሰምቷል። የኢትዮ ጅቡቲ የባቡር ትራንስፖርት አክሲዮን ማህበር ሰራተኞችን ከስራ ለማፈናቀል አዲስ መዋቅር መስራቱን የገለጹት የውስጥ ምንጮቻችን በተቋሙ ውስጥ አዲስ መዋቅር ከተሰራ ገና 2 ዓመት ቢሆነውም ነገር ግን አሁን ሰራተኛውን በተለይ አማራውን ነጥሎ ለመምታት የሚያስችል መዋቅር መሰራቱን አስረድተዋል። በአንድ ተቋም ውስጥ መዋቅር የሚሰራው ከ5 እስከ 10 ዓመት ባለው ጊዜ ውስጥ ቢሆንም ይህ አሰራር ግን በባለ ጊዜዎቹ ተሰብሯልም ብለዋል። በተለይ ደግሞ ታከለ ኡማ ወደ ተቋሙ ከመጣ በኋላ ነባሩ ሰራተኞች ወደ ጎን እየተባሉ ባለጊዜዎች በተቋሙ እንዲነግሱ ተደርጓል ሲሉ የውስጥ ምንጮቻችን ጨምረዋል። ከዚህ በፊት በተቋሙ ውስጥ መዋቅር ሲሰራ ሰራተኛው ባለው ልምድና የትምህርት ደረጃ መስፈርት ወጥቶለት ይወዳደር እንደነበር የገለጹት ምንጮችም አሁን ግን ያ ሁሉ ተቋማዊ አሰራር ተቀይሮ እነ ታከለ ኡማ ያመጡት አዲስ መዋቅር ሰራተኛውን በማንነቱ ነጥሎ የመምታት መዋቅር ነው ብለዋል።
ብለውታል። በዚህ መዋቅር ደግሞ ዋና ሰለባ የሚሆነው አሁን ላይ በብልጽግናው አገዛዝ በሁለንተናዊ ዘርፎች እንዲጎሳቆልና እንዲሳደድ የተፈረደበትም የአማራ ተወላጅ የሆነ የአክሲዮን ማህበሩ ሰራተኛ ነው ሲሉም የውስጥ ምንጮቻችን መረጃውን አጋርተዋል። ታከለ ኡማ ይመራው በነበረው የአዲስ አበባ ከተማ መስተዳድር ሰራተኞች ላይ በመዋቅር ማሻሻያ ስም የተሰራው ስራ ተመሳሳይ ነው ሲሉም አስታውሰዋል። በወቅቱም ሲሰራ የአማራ ተወላጆች ላይ ያነጣጠረ ስለነበር በርካቶችን ከስራ ገበታ ውጭ እንዲሆኑ ተደርገዋል ሲሉም የተሰራውን ወንጀል ገልጸዋል። አሁንም የኢትዮ ጅቡቲ የባቡር ትራንስፖርት አክሲዮን ማህበር ሰራተኞች ላይ የሚፈጸመውም ተመሳሳይ ግፍ ነው ሲሉም እውነቱን ተናግረዋል። በተቋሙ የካበተ ልምድና የትምህርት ዝግጅት ያላቸው የአማራ ተወላጅ ሰራተኞችም ከተቋም መዋቅራዊ አሰራር ውጭ በግለሰቦች ትዕዛዝ ብቻ ከስራ መደባቸው እየተፈናቀሉ እነ ታከለ ኡማ በሚፈልጓቸው ሰዎች እየተተኩ ስለመሆናቸውም ተጠቁሟል። ሰራተኞቹ ጉዳያቸውን ለማን አቤቱታ እንደሚሉ ግራ ተጋብተዋል ያሉት ምንጮችም እስከ ጠቅላይ ሚኒስትር ጽህፈት ቤት ድረስ ያለው መዋቅር ተመሳሳይ አመለካከት ባላቸው የሆድ ሰዎች የተያዘ በመሆኑ የፍትህ ያለሽ እያሉ ይገኛሉ። የብልጽግናው መንግስት በሪፎርም ስም በርካታ ሰራተኞችን በየተቋማቱ ከስራ ውጭ እያደረገ ሲሆን ነገሩን የብሔር መልክ እያሳዘ የሚሄድበት መንገድ ደግሞ የከፋ አድርጎታል ሲሉ የውስጥ የመረጃ ምንጮቻችን መረጃውን አጋርተዋል። በኢትዮጵያ በጤና ሚኒስቴር በአሜሪካው ተራድኦ ድርጅት በጀት ድጋፍ የተቀጠሩ ከ5000 በላይ ሰራተኞች ከስራ መሰናበታቸው ተሰምቷል። የዶናልድ ትራምፕ ወደ ዋይት ሀውስ መመለስ ከአሜሪካ ውጭ ያሉ ሀገራትንም ብቻ ሳይሆን ዋነኛው የአሜሪካ መለያ የሆነውን ዩኤስአይዲንም ህልውናውን አደጋ ውስጥ ጥሎታል። በድርጅቱ ስር ያሉ ሰራተኞችም ከስራ የመሰናበት አደጋ ገጥሟቸዋል። የትራምፕ ውሳኔ ተጽዕኖ አሜሪካ ብቻ ሳይሆን ኢትዮጵያ ድረስም በአንድ ሰተት ብሎ ደርሷል። በጤና ሚኒስቴር በሲዲሲ እና ዩኤስአይዲ የበጀት ድጋፍ የተቀጠሩ ሰራተኞችን ውል ማቋረጡም ታውቋል። ጤና ሚኒስቴር እንዳስታወቀው ከ5 ቀን በፊት ለሁሉም መንግስታዊ የጤና ቢሮ በጻፈው ደብዳቤ እንደገለጸው በጤና ሚኒስቴር ድጋፍ ከዩኤስአይዲ እና ሲዲሲ ጋር በተደረገው ውል በኮንትራት የተቀጠሩ ሰራተኞች ውል መቋረጡንና ይህን ውሳኔ እንዲያስፈጽሙ ማሳሰቢያም ሰጥቷል። ሚኒስትሩ ለዚህ እርምጃ የደረሰው ከአሜሪካ መንግስት በሲዲሲ ወይም ዩኤስአይዲ አማካኝነት በተገኘ የበጀት ድጋፍ የሚከናወን ማንኛውም ስራም ሆነ ክፍያ ከየካቲት 17 ቀን 2017 ዓ.ም ጀምሮ እንዲቋረጥ ማሳሰቢያ ስለደረሰው እንደሆነም ጠቁሟል። በዚህ ውሳኔ መሰረት በትንሹ ከ5000 በላይ ሰራተኞችም ውላቸው ተቋርጧል። ይህ ብቻ ሳይሆን በዩኤስአይዲ ድጋፍ የዕለት ጉርሳቸውን ያገኙ የነበሩ በሚሊዮን የሚቆጠሩ ኢትዮጵያውያንም ለከፋ አደጋ ተጋልጠዋል። ክቡራትና ክቡራን አድማጭ ተመልካቾቻችን ለሰዓቱ የተዘጋጁት መረጃዎች እነዚህ ነበሩ። አብራችሁን ስለነበራችሁ ላቅ ያለ ምስጋና አለን። በያላችሁበት ሰናይ ጊዜ ተመኘን። ጤና ይስጥልን።